ሰላም አሌይኩም ወረህመቱላሂ ወበረካቱ። የኢማን ተከታታዮች እንዴት ናችሁ ውዶቼ? ሰላም ነው ያላችሁበት ሰላማችሁ ይብዛ። ያለ ሰላም በእናንተ ይሁን። በዓለም ዳርቻ የምትገኙ ኢትዮጵያውያን ሰላማችሁ ብዝት ትበል። እንዴት ነው ኮሮና? እንዴት ነው? ርቀታችሁን ጠብቁ ብያለሁ፣ እንዳታጋቡብኝ። እኔ በጣም የፈራው ነው። አሁን ኮሮና ላይ በጣም የተዘናጋን አይመስላችሁም? ይኸው ለዛ ነው እኔ ማስክ አድርጌ የምቀርበው ሁሌ እየፈራሁኝ። አሁን በጣም ተረስቷል አይደለ? ኮሮና ከዛሬ አመት ጀምሮ ስንት ሰው ነው ከኛ ጋር የተለየው? ስንት ሰው በሞት ነጥቆናል ይሄ ኮሮና። ታስታውሳላችሁ አይደል? በየቀኑ በዓለም ላይ የሚጻፈው ጎግል ላይ ስንት ሰው ነው? ስንት ሚሊዮን ሰው ነው? እንዴት ሞትን የመሰለ ነገር እንዘናጋለን? ርቀታችሁን ጠብቁ፣ ሳኒታይዘር ተጠቀሙ፣ አልኮል ምናምን። ከዛ በተረፈ ላይ ይጠብቃችሁ፣ ላይ ይጠብቀን። እንዴት ነው በተረፈ? ሌላው ደግሞ ዩቱብን በተመለከተ like አድርጉ፣ subscribe፣ share አድርጉ እና view አነሳብኝ በጣም። View እንዴት አነሳብኝ መሰላችሁ? ስልክ ስቀይር ኢሜይሉን ወደዛኛው ስልክ ሳስተላልፈው ብዙ ወደ 2000 የሚጠጋ view ነው የተነሳብኝ። እኔ ለራሴ ገርሞኛል እንዴት እንደሆነ። እንደሱ አጋጥሟችሁ ያውቃል? እንዴት ነው በተረፈ? ያው ዛሬ በሶስት ነገር ነው ሁለት ነገር ነው ይዤ የመጣሁት። አንደኛው ያው ኮረና ነበር፣ ራሳችሁን ጠብቁ። ሁለተኛው ደግነት ምንድን ነው የሚለውን በትንሹ እኔ ጋር ያየሁትን፣ ሌላኛው ደግሞ ትዳርን በተመለከተ እኔ የኖርኩትን አካፍላችኋለሁ፣ ይጠቅማችኋል ብዬ አስባለሁኝ። እኔ psychologist አይደለሁኝም፣ Normal ተራ ሰው ነኝ። እኔ በምናገረው ቪዲዮ አንድ ሰው የሆነ ትምህርት ቢወስድ ለእኔ ይጠቅመኛል። ቪዲዮን ስቀርጽ እኔ ብዙም ተዘጋጅቼበት ምናምን በአጋጣሚ እኔ ጋር ያለው ሀሳብ ለእናንተ ለማስተላለፍ ይጠቅማችኋል ብዬ አስባለሁ። እና እኔ የኖርኩትን ከኔ በኋላ ለሚያገቡ፣ ከኔ በታች ላሉ ለታናሾቼ እንጂ ለትላልቆች አይደለም። ትላልቆች በደንብ ያውቁታል። ደግነት ምንድን ነው ለእናንተ? ደግ መሆን ምን ያደርጋል? ምን ይጠቅመናል? ለእኛ ምን ይጠቅመናል? ለሌሎችስ ምን ይጠቅማቸዋል? ደግነት ማለት መለገስ ብቻ ነው አይደለም። ደግነት ማለት ከሰዎቹ በጥሩ ስነ ምግባር መግባባት። ደግነት በመጀመሪያ ደረጃ ከቤት ነው የሚጀምረው። አንድ ሰው ቤት ውስጥ ደግ ሳይሆን ውጭ ደግ ቢሆን ምንም አያደርግም። መጀመሪያ የቤተሰቡን ኃላፊነት ደግ ሆኖ ከወጣ፣ እኔ ለምሳሌ አንድ እናት ከሆንኩ፣ አንድ ሚስት ከሆንኩ የባሌን ግዴታ፣ የልጆችን ግዴታ፣ የወላጆችን ግዴታ ሳልዋጣ ውጪ ደግ ብሆን ምን ያደርግልኛል? ለማስመሰል ነው ማለት ነው። እኔ ውጭ ደግ ማደርግ ከሆንኩ ማለት ነው። ማድረግ ያለብኝን ነገር ካሜራው እንዴት ነው ጣረ ጣረ እያየ ነው እሱ። እና ደግነት ከቤት ነው የሚጀምር። አንድ ሰው የቤተሰቡን የቤቱን ኃላፊነት ሳይዋጣ ከውጭ ቢያስመስል ምንም አይጠቅምም። መጀመሪያ ደግነት ከቤት ይጀምራል። የቤታችንን ቤተሰብ ደስተኛ አድርገን ወደ ውጭ ስንወጣ ነው የሚያምርብን። ሌላኛው ደግ መሆን ምንድን ነው? አንድ ሰው ደግ ሲያደርግ ማንን ይጠቅማል? እራሱን። ከሌሎች ሰዎች በስነ ምግባር የሚንቀሳቀስ ከሆነ፣ ከማህበረሰቡ ጋር የሚግባባ ከሆነ ሰዎች ይወዱታል። እሱም በሰላም ይኖራል፣ ሌሎችንም አያስቀይምም። እንደዛ አይደል? ተሳስቻለሁ እንዴ? ካሜራው ዛሬ እና እንደዛ ነው። አንዳንዴ ከሰዎች ስንጋጭ ምንድን ነው የሚሰማን? ጭቅጭቅ፣ ሰላም ማጣት፣ እንቅልፍ በስርዓት አለመተኛት ነው። በሰላም ባይበላስ ጭቅጭቅ ባይኖር ነው ባይበላስ የሚያስብል ጊዜ አለ። ዝም ብለን ባናደርግ ራሱ ለሰዎች ጥሩ ነገር እናስብ። እኔ እዚህ ጋር ወጥቼ ስናገር ምናልባት እኔ ሙሉ በሙሉ አሟልቼ ላልሆን እችላለሁ ስለ ደግነት። እኔ ባላሟላውም በእኔ ንግግር አንድ ሰው ቢማር ለእኔ ይጠቅመኛል፣ ዋጋ አለው። እዚህ ጋር ለእኔ ብዙ ተመልካች መኖሩ አይደለም። ይህን ቪዲዮ ነገ ወደፊት ዞር ብዬ ከፍቼ ሳየው ደስ ሊለኝ ይችላል። ዛሬ ስለ ሰዎች አንድም ሰው ቢጠቀምበት፣ አንድም ሰው የሚደሰትበት በእኔ ንግግር ለእኔ ዋጋ አለው፣ ይጠቅመኛል። ዩቱብ ለመስራት ብቻ አይደለም። የሁላችንም ታሪክ ተመሳሳይ ነው። ስለዚህ ለሰዎች የሆነ ነገር ባንለግስ እንኳን ጥሩ እናስብላቸው፣ ጥሩ ባናደርግ ከክፉ ነገር እንራቅ። ሰዎችን ከመሳደብ፣ ሰዎችን ከመዛለፍ፣ ምቀኛ ከመሆን፣ መንገዳቸውን ከመዝጋት፣ እንቅፋት ከመሆን ብንርቅ ይሄ ደግነት ነው። ባናግዛቸው በሀሳብ ብናግዛቸው ይሄ ደግነት ነው። ደግ ስንሆን ሰላም ይሰማናል። ጥሩ ስንሆን ሰላም ይሰማናል። ደግነት የሚጠቅመው የት ነው? እዚህ ነው? ሞት ላይ ነው? ጀነት ላይ ነው? ሁለቱም ቦታ ይጠቅመናል። እኛ እችን ዓለም ትተናት ስንሄድ ይዘነው የምንሄደው ምንድን ነው? ስራችን ብቻ ነው። ቀለበት ቢኖረን፣ የጆሮ ጌጥ ቢኖረን፣ ሀብት ቢኖረን እርግፍ አድርገነው ነው የምንሄደው። ይዘነው የምንሄደው ስራችን ነው። እኛ የሰራነው ደግ ስራ ብቻ ነው ይዘን የምንሄደው። ስንት ሀቅ መጠበቅ አለብን። የቤተሰብ፣ የወላጅ፣ ሚስት የባሏን፣ ባል የሚስቱን፣ የልጆቻችን ሀቅ የለብንም? የጎረቤት ሀቅ፣ የዲናችን ሀቅ፣ የሀገር ሀቅ የለብንም? ይህን በተቻለን መጠን እንዋጣለን። ስለ ጎረቤት ሀቅ በጣም ተደጋግሞ ተደጋግሞ ይነገራል። ጎረቤትን አታስቀይሙ ይባላል። እናንተ የተሻለ ኑሮ ከእነሱ ጋር የምትኖሩ ከሆነ ለግሷቸው፣ እዩዋቸው። እናንተ ጠግባችሁ እያደራችሁ እነሱ ተርቦ ማደር የለባቸው፣ አካፍሏቸው ይላል። እኛ ግን ይህን አናደርገውም። አሁን በውጭ ዓለም ደግሞ እንደዚህ የሚባል ጎረቤት የለም። አገር ቤት ነው የተቸገረ ሰው በብዛት ያለው። ይሄ ነው ደግነት ማለት። ዝም ብሎ መለገስ እኮ አይደለም። ቤትህን ሳታስተዳድር፣ ቤትህ ውስጥ ያለውን ሀቅ ሳትዋጣ ውጭ ብትለግስም ሰደቃ ብታደርግም ምንም አያደርግልህም። አንቺም እንደዛው። ሌላኛው ረጅም የሆነው ቪዲዮ ትዳርን በተመለከተ ነው። ትዳር ላይ ምን ያስፈልጋል? ሁለት ሰዎች ተስማምቶ እንዲኖሩ ትዳር ላይ ምን ያስፈልጋል? ብር ነው? አይደለም፣ ብር አይደለም። መስማማት፣ መተዛዘን፣ መደማመጥ፣ መጨቃጨቅ አያስፈልግም። ትዳር ላይ ጭቅጭቅ በጣም ነው የሚያስጠላ። በተለይ እኛ ሴቶች ጨቅጫቃ ነን አይደል? ጨቅጫቃ ነሽ እህቴ? እኔም ጨቅጫቃ ነበርኩኝ። ጭቅጭቅ ምን ያህል እንደሚያስጠላ አሁን ነው የተረዳሁት። እኛ ሴቶች ነገር ፈልገን የት አለች እያልን የምንጨቃጨቅ በብዛት አይደል? ሴቶች ነን እንጂ ወንዶቹ ጨቅጫቃ አይደሉም። በስንት አንድ ነው። ሴቶች የት አለሽ ነገር አንቺ የሆየ እያልን ነው እየፈለግነው እንጨቃጨቀው አይደል? ይህን ነገር ማቆም አለብን። ትዳር ላይ በጣም ያስጠላል ይሄ ነገር፣ ወላሂ መወገድ አለበት። እኔ በጥቂት ዓመታት ውስጥ ተስተካክያለሁ። ባለቤቴም ይለኛል፣ አሁን ይህን ቪዲዮ ሲያየው ራሱ ይታዘበኛል። በፊት እኮ ይለኛል የት አለሽ ነገሩ እያልሽ ነበረ በቃ ነገር የምትፈልጊው። እኔም በቃ አሁን ደስተኛ ነኝ። ጭቅጭቅ አልጨቃጨቅም። ነገ የት አለ አልልም። መተሳሰብ በቃ ትዳር ላይ ባልሽ የሚጠላውን ነገር አታድርጊ። እሱ ምናልባት ላያዳምጥሽ ይችላል። አንቺ ማትፈልጊው እያደረገ ነው። አንቺ ማትፈልጊውን ነገር ሊያደርግ ይችላል። ለምሳሌ እሱ መተው ማይችለው ነገር ካለ ጊዜ ስጪው፣ ከሂደት በኋላ ይተዋል። የአንቺ ደግነት እሱን ደግ ያደረገው ይመጣል፣ ይማራል ከአንቺ። አንቺ ደግ ከሆንሽ መጥፎ ጓደኞች ራሱ ቢኖሩሽ በአንቺ ይማራሉ። ዝም ብለሽ ደግነትን አስተምራቸው። አንዳንድ ጊዜ መሸነፍ ይመስለናል ዝም ማለት፣ መተው፣ ችላ ማለት ማሸነፍ አይደለም፣ ትልቅነት ነው። አንዳንዴ ተጣልተን ራሱ ይቅርታ ለመጠየቅ ማሸነፍ ይመስለናል። አይደለም፣ ትልቅነት ነው። ወላሂ አስተዋይነት ነው። ማስተዋል ነው። አስተዋይ መሆንሽ ትልቅ መሆንሽ ነው የሚያስተምረው። አንዳንድ ሰዎች ዝም ብሎ ክፋት የሚያስቡ ከሆነ፣ ምቀኝነት ካለባቸው ምን እናደርጓቸዋለን? እንተዋቸዋለን። በቃ ጥሩ ነገር እናስተምራቸዋለን። የቻልነው እኛ ጋር ያለው መጀመሪያ እኔ ጥሩ ሳልሆን ስለ ሌሎች ጥሩ ሰዎች መናገር ምን ያደርጋል? መጀመሪያ እኔ ራሴን ሳልፈትሽ ስለ ሌሎቹ ገበና ማውራት ምን ያደርጋል? መጀመሪያ እኔ ራሴን ማየት አለብኝ። ስለዚህ ትዳር ላይ ማንም ሰው ይጋጫል። ወላሂ እየተራመድን ራሱ ሁለት እግሮቻችን ይጋጫሉ። የእኛ ናቸው አይደል? ለምንድን ነው የሚጋጩ? መጋጨት ስላለ ነው። ባልና ሚስት ስትጣሉ ሶስተኛ ሰው በመሀል አታስገቡ። ነገ ታርቃችሁ ለምትኖሩ ነገር ሶስተኛ ሰው ምን ያደርጋል? ትዝብት ነው። በትዳር መሀል ምንድን ነው?
አንቺ ምስጢሩን የባልሽን ምስጢር ለጓደኛሽ አትናገሪ። ድክመትም ካለው ቁጭ አድርገሽ አናግሪው፣ ባልሽ ነው። አንቴም እንደዛው ሚስትህን አናግራት። ስለ እሷ ምስጢር ገበናዋን ያለባት ድክመት ለሌሎች ለጓደኞቹ አትናገር። ራስህን ነው የሚታዘቡ። ታዲያ ለምን ከእሷ ጋር ትኖራለህ? ታዲያ ለምን ከእሱ ጋር ትኖራለሽ ብሎ ነው ትዝብት ነው የሚወስዱባችሁ። ብትጣሉ ራሱ ራሳችሁ ፍቱት። በተለይ በስደቱ ዓለም ሶስተኛ ሰው አያስፈልግም እና ወሬ አትስሙ። የተቀናበረ ነገር አትስሙ፣ አታዳምጡ። አንድ ነገር በተግባር እስካላያችሁ ድረስ አሉባልታ እንደዚህ ተብያለሁ በሚለው ሰው ውስጥ አትግቡ። ገና ለገና ቦታው ድረስ መታችሁ ሳታጣሩ በፊት ከትዳር አጋራችሁ ወይም ከምትወዱት ጓደኛ አትጣሉ። ያ ሰው የእናንተ ኑሮ ምቀኝነት ይዞት ከሆነስ ማጣራት አለባችሁ። በተግባር እናንተ ሚስትህን ጠርጥራት የሆነ ነገር አረገች ብላ ካሰብክ ሰው ከነገረ ምን ታደርጋለህ? ቁጭ አድርጋ ምከራት፣ ጠይቃት ግልጽ። ወላሂ እኔ አሁን እንደዚህ ነኝ፣ የሆነ ነገር ካየው ማለት ነው ወዲያውኑ የምናገር። በቃ ይሄ ነገር አልናገርም እንኳን ብዬ ቢል አያስችለኝም። ቶሎ ጠይቃለሁ። ከዛ ሰላሜን አገኛለሁ። ገና ከውጭ ተጠራጥረን ከሰው ሰምተን እንኮራረፋለን። ከዛ እኛ በምን እንዳኮረፍነው የውሸት ነገር ነው፣ እውነት ባልሆነ ነገር ነው እያኮረፍን ያለ ነው። ቦታው ድረስ ሄደን እንኳን ስናጣራ ምንም የለም። ሌላኛው ባልና ሚስት ያለባቸው ችግር ምንድን ነው? በትንሽ ነገር ተኮራርፈዋል። ስንት ቀናት አስቆጥረዋል። አያወሩም፣ አብሮ አይበሉም፣ አብሮ አይተኙም። ከዛ ስትጠይቋቸው በእውነት የተጣሉበት ነገር ምንም ቁም ነገር የሌለው ነው፣ ተረስቷል። በቃ እነሱ የሚያውቁ ብቻ መኮራረፋቸውን ነው። በምን ተጣልቶ እንደነበር ራሱ ያስታውሱም። ይገርመኛል ብዙ ጊዜ ማለት ነው። ይሄ ነው ያለው። ሌላኛው ብዙ ጊዜ ትዳር ውስጥ ስንገባ የመጀመሪያ ይከብዳል። ብዙ ሰው አሁን ትዳር ሲቆይ ይሰለቻል ምናምን ይላል። ውሸት ነው። ስንለማመድ መጀመሪያ ስንገባበት ይከብዳል። አዎ፣ ምክንያቱም ያ ሰው single ሆኖ ኖሮ ከፈለገው ሰው አውርቶ ከፈለገችው ሰው አውርታ ከዚህም ከዛም ማንም ቆጣጠራችሁ አልነበረም። ስታወሩ በነፃነት፣ ስትጻጻፉ በነፃነት እንደፈለጋችሁ ስትሆኑ ነበራችሁ። ወደ ትዳር ስትገቡ ትንሽ ይከብዳል። የሆነ እስር ቤት ነገር ይመስላል። ክብር ነው ትዳር ለእኔ ትልቅ ነገር ነው። ትንሽ ዓመታት ነው የኖርኩበት። በጣም ደስ ይላል። ክብር አለው። ሰዎች ያከብሩሻል። ሴት ልጅ ከሆንሽ በቃ በፊት ለማይረባ ለሚረባ የሚጨቀጭቅሽ ሰው ሁሉ ክብር ይሰጥሻል። የተከበርሽ ትሆኛለሽ። ወንድሜ አንተ ራስህ አባወራ ነህ። ቤት ውስጥ የሞቀ ቤት ነው የምትገባ። የሚጠብቅ ሰው አለ ከቤት። Single ሆነ ስትኖር እኮ የት ማዋልክ የትም እንደምትገባ አታውቅም። ወዘኔ ነው። እንግዲህ ላላገባችሁ ቅር እንዳይላችሁ ወደፊት ታገባላችሁ ኢንሻአላህ። ያላገባችሁ ጥሩ ትዳር ይስጣችሁ፣ መተሳሰብ መተዛዘን ይስጣችሁ። አትፍሩት ለማለት ነው። ብዙ ጊዜ እስር ቤት ይመስላል፣ እስር ቤት አይደለም። በተለይ ወንድ ልጅ ለወንድ ልጅ ሴት ታስፈልገዋለች። ስብስብ ነው የሚለው ሲያገባ ማለት ነው። ሴት ልጅም ክብር ይኖራታል በጣም በቃ ደስ ነው የሚለው። የሚፈልገው ምንድነው? መተሳሰብ ነው፣ መተዛዘን። እኔ ይበልጥ እኔ ይበልጥ አትባባሉ። በመሀላችሁ ሳንቲም መግባት የለም። ብር የሚባል ነገር ነው አሁን ሰውን የበጠበጠ ያለው። ላይ የምትደማመጡ እኔ ለአንቲ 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 እሺ ይሁን ችግራችሁ የምትፈታቱ ከሆነ በፍጹም ደስ የሚኖሩ ነው የምትኖሩ። አይ አይ no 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 አንተ ያልከው አይሆንም፣ እንደዚህ እኔ በሚለው መንገድ አይቻልም። አይ no no የሚባል ነገር አያስፈልግም። አንቺ የምትፈልግ አንቺ የምትይው ነገር እኮ እንደዚህ ነው፣ የተጣመመ የተሳሳተ ነው ብላችሁ ስትጨቃጨቁ ነው። ስትተዛዘኑ እሺ እሺ ስትባባሉ አንዱ ያለውን በቃ የባልሽ ባህሪ ካሉ ልመጂው፣ እስከሚተው ጠብቂ። ማትፈልጊው ነገር ሊኖር ይችላል፣ ጠብቂ። አንተም እንደዛ ከሂደት ሁሉ ነገር ይስተካከላል። ከዛ ትዳር እየቆየ ነው የሚጣፍጠው። ለምን ትግባባላችሁ? ገና ለገና እንዴት እንደሆነ እየለመዳችሁ ትመጣላችሁ። አሁን ብዙ ጊዜ አንዳንድ ሰዎች ይቸኩላሉ፣ ለመፋታት የሚቸኩሉ የነበርኩበት ነፃነት ይሻለኛል፣ ይሄ እኮ እስር ቤት ነው፣ እንደፈለግኩ አወራ ነበር፣ እንደፈለግ ምንም አያደርግልህም። በፊት የምትኖረው ኑሮ እንደፈለግክ ነበር የምትባክን የነበርከው። ከዛም ታወራለህ፣ ከዚህም ታወራለህ። ወሬ ምንም የማይጨበጥ ነገር ስታደርግ ነው የኖርከው። ልክ ሜዳ ላይ ገብቶ እንደመሮጥ ነው። ወይ የሚመለከትህ የለም፣ ወይ የሚያዳምጥህ የለም፣ ወይ የሚያጨበጭብልህ የለም ስትሮጥ፣ ወይ የምታሸንፈው የለም። ከንቱ ድካም ነው። ገብቶሃል? ገብቶሻል?
እና ተሳሰቡ። በትዳር ያላችሁ አትቸኩሉ። ልታገቡ የፈለጋችሁ ደግሞ ያው ኃላፊነት ይፈልጋል። ምንድነው የአሁን ያልኳቸው ነገሮች ሁሉ ያስፈልጋሉ። መተሳሰብ ያስፈልጋል። ከዛ በተረፈ ያላገባችሁ አግቡ፣ ያገባችሁ ተስማምታችሁ ኑሩ። ትዳራችሁ አላህ ያሳምርላችሁ። ወዳችኋለሁ። Like subscribe አድርጉ። View ቀንሶብኛል፣ ምክንያቱን አላውቅም። እኔ ኢሜል ሲቀይር ኢሜሉ ራሱ ወደ ሌላኛው ስልክ ሲተላለፍ ነው የቀነሰብኝ። በምን ምክንያት እንደሆነ አላውቅም። ያው እኔ ብዙ ሆን ብዬ ጊዜ ሰጥቼ ዩቱብ የሰራው አይደለም። ያው አንዳንዴ በአጋጣሚ ነው። እውነት ይህን ቪዲዮ ራሱ ስቀርጽ በአጋጣሚ ነው እንትን ያደረግኩት። በተረፈ ወዳችኋለሁ። Like አድርጉ፣ subscribe አድርጉ። በታማኝነት እመልሳለሁ። ወዳችኋለሁ። ሰላማችሁ ብዝት ብዝት ይበል። ሰላም አለይኩም ወረህመቱላሂ ወበረካቱ።